የፕሮቴስታንት እምነት ሁሌም መቃወም ነው ባህሪው። ሁሌም መቃወም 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 ነው እና ወይ እኔ አላቅም ብቻ እንዴት ከባድ ነው። ስንጾም ለምን ጾማችሁ መቃወም፣ ስንሰግድ ለምን ሰገዳችሁ መቃወም። በጣም እኮ የሚገርም ነው። በዓል ስናከብር ለምን በዓል ተከብራላችሁ መቃወም እና በጣም በጣም በቃ confuse ነው የሚያደርጉኝ። እኔ ግራ ነው የሚያጋቡኝ ፕሮቴስታንቶች። በቃ እንደ ስማቸው ዝም ብሎ protest ማድረግ፣ መቃወም መቃወም መቃወም። አሁን ሰው አኬ በዚህ አኬ በዛ በቃ ከዛስ ደግሞ ቀጠለና ደግሞ ምን ሆነ? ይሄ የተረገመ፣ ይሄ አስጨርባሪ፣ ይሄ ሌባ ነው፣ ይሄ እንዲህ ነው፣ የወንጌል ጠላት ነው። በቃ አኬ ሲገባ የእሱን live ቪዲዮ ማስተላለፍ፣ ቁጭ ብሎ የእሱን live ከፍቶ በቃ እዛ ላይ ይሄ እኮ በጣም so shame፣ በጣም እኮ በጣም አሳፋሪ እኮ ነው። በቃ ይሄ የበታችነት ስሜት፣ ይሄ የማንነት ቀውስ። ቲክቶክ ላይ ያሉት ፕሮቴስታንቶች ስለ ቅዱስ ቁርባን እስቲ የተማመሩበትን ጊዜ ስጡን። ቤታቸውን ከፍተው ዛሬ ስለ ቅዱስ ቁርባን ነው መማራ ያሉበት አለ? የለም፣ የለም። ምክንያቱም ከተነሳ ይጋጫሉ፣ ከተነሳ ችግር ሊመጣ ነው። Okay። ምክንያቱም መካነ ኢየሱስ የምትለው ሌላ ነው፣ ቃለ ሕይወት ሌላ ነው። Okay። ስለዚህ የለም። ርዕስ የምታዩት ምንድን ነው? ሐዋርያት ድነዋል ወይስ አልዳኑ? ኦርቶዶክሳውያን ለምንድን ነው የሚጾሙት? ሮብ ዓርብ ለምንድን ነው የሚጾሙት? በቃ አያችሁ፣ ለምን ይመስላችኋል? ለምን ይመስላችኋል?
ቲክቶክ በጣም ቤተክርስቲያንን አገልግሏል ብዬ አምናለሁ። በጣም ለምን ከተባለ በቤተ ክርስቲያን ውስጥ ያሉ ትምህርቶች ብዙ ፕሮቴስታንቶች አያውቋቸውም ነበር። እንደውም አንዳንዶቹ እኮ ሲመጡ እናንተ እኮ ሰው የምታመልኩ፣ ቅዱሳን የምታመልኩ ይመስለን ነበር እያሉ ነው የሚናገሩት። ለምን ከየት አመጣችሁት ሲባሉ እንዲህ ነው ያደግነው። ስለዚህ ስለ ቤተ ክርስቲያን የተሳሳተ ትምህርት ሲነገራቸው ሲያስተምሯቸው ያደጉ ትውልዶች አሉ። የቤተ ክርስቲያን ትምህርት ደግሞ ሊያውቁበት የሚችሉት ምንም አይነት መንገድ ያልነበረ ማለት ነው። ቲክቶክ ይሄንን ችግር ፈቶታል ብዬ አስባለሁ።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ፕሮቴስታንት እምነት ሁሌም መቃወም ነው ባህሪው። ሁሌም መቃወም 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 ነው እና ወይ እኔ አላቅም ብቻ እንዴት ከባድ ነው። ስንጾም ለምን ጾማችሁ መቃወም፣ ስንሰግድ ለምን ሰገዳችሁ መቃወም። በጣም እኮ የሚገርም ነው። በዓል ስናከብር ለምን በዓል ተከብራላችሁ መቃወም እና በጣም በጣም በቃ confuse ነው የሚያደርጉኝ። እኔ ግራ ነው የሚያጋቡኝ ፕሮቴስታንቶች። በቃ እንደ ስማቸው ዝም ብሎ protest ማድረግ፣ መቃወም መቃወም መቃወም። አሁን ዛሬ ጾመን ነበር አይደል? ትናንት ጾመን ነበር አይደል? ትዝ ይላችኋል። ለምን ጾማችሁ ዓርብ ዕለት ይባላል እንዴ? በጣም የበታችነት ስሜት እኔ በጣም ነው የሚገርመኝ። በቃ በዓል ሁሌም ሁሌም እኮ ነው። ሰው እንዴት ቁጭ ብሎ አንድ ቀን ንስሐ እንዴት እንግባ ብሎ አይማማርም? እውነት እኔ አላየውም። ንስሐ መቼ እንግባ፣ ኃጢአታችን እንዴት ነው በቃ ምናምን የለም። ሁሌም በቃ ሁሌም ጾም ለምን ትጾማላችሁ? ማርያም ድናለች ወይስ አልዳነችም? ሐዋርያት ድነዋል ወይስ አልዳኑም? በጣም እኮ የሚገርም ነው። እና በቃ ጥምቀቱን ራሱ በቃ እንዲያው ይሉታል፣ ይሞክራሉ፣ ግን አልሆነም በእውነት። እና የሚገርመው ነገር ይሄ Epiphany የጌታ ጥምቀት የታወቀ ነው። በጣም የታወቀ በዓል ነው። መጽሐፍ ቅዱሳዊ ነው። እና ብቻ አላቅም፣ ብዙ ነገር መናገር እፈልጋለሁ፣ ግን አንዳንዴ እንትን ይላል፣ ይሰለቻል። እውነቱን ለመናገር የፕሮቴስታንቱ ባህሪ ስልችት የሚል ነገር አለው። በጣም ይሰለቻል። አንደኛ ዝም ብሎ እንትን ነው፣ በቃ ዝም ብሎ አንድ አይነት ነገር፣ አንድ አይነት ነገር ስልችት የሚል። ሁለተኛ መቃወም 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 በጣም እኮ የሚገርም ነው። ስለ መሬትና ስለ ገንዘብ ሲወራ አሜን ይላሉ። እኛ ግን በዓል ስናከብር ይቃወማሉ። እና በጣም እኔ ይሰለቸኛል፣ personally በጣም ይሰለቸኛል። በጣም ዝም ብሎ በቃ አንዳንዴ ባህሪያቸው በጣም የሚሰለች ነው። ወይ የበታችነት ስሜት ይሁን የቅናት መንፈስ ይሁን ምስቅልቅልቅል ያለ ብቻ እንትን ነው። እስቲ አሁን ካልጠፋ ርዕስ ሐዋርያት ድነዋል ወይስ አልዳኑም ተብሎ ርዕስ ይከፈታል?
አስተውሉ እስቲ ክርስቲያኖች፣ ድንግል ማርያም ድናለች ወይስ አልዳነችም ተብሎ እንቅልፍ እንትን ርዕስ ይከፈታል። አሁን ይሄ የበታችነት ስሜት ነው። ምክንያቱም አንድ ክርስቲያን ነኝ የሚል ሰው ኦርቶዶክስን ብቻ ለመቃወም ሐዋርያት ድነዋል ወይስ አልዳኑም? ድንግል ማርያም ድናለች ወይስ አልዳነችም? እንዴት አንድ ክርስቲያን ነኝ ከሚል፣ ወንጌል ገባኝ ከሚል ሰው ሐዋርያት ድነዋል ወይስ አልዳኑም ርዕስ ይከፈታል? እና በጣም ነው የሚገርም። ሮብ ዓርብ ስንጾም ለምን ትጾማላችሁ ይሉናል። እንዴ ምንድን ነው አሁን ይሄ? እኔ ይሄ የበታችነት ስሜት ይባላል። የበታችነት ስሜት በቃ ምንም የራስ ነገር አለመኖር። የራስ ነገር የሌለው ሰው ሁል ቀን ያለውን ሰው ይነቅፋል። By the way የራስ ስርዓት ከሌለ፣ የራስ ትምህርት ከሌለ፣ የራስ በዓል ከሌለ ያ ነው። አሁን መንፈሳዊ በዓል የላቸውም ወንድሞቻችን። እንደምታውቁት calendar ኡን እኛ ነን የሰጠናቸው። የልደት በዓል፣ ገና በዓል ልደትን እኛ ነን ቀምረን፣ ኦርቶዶክስ ቀምራ አስቀምጣ ነው። ትንሣኤ በዓልን ቀምራ አስቀምጣ ነው። በጣም እኮ የሚገርም ነው። እኛው በቀርበኛው ትንሣኤ በዓልን ቀርጻ አስቀምጣ ምን ብላ እኛን ደግሞ ተመልሶ መቃወም ተመልሶ ደግሞ እና በጣም የሚገርም ነው። ይሄ በጣም እንዳልኳችሁ ነው። በቃ የፕሮቴስታንት እንደ ስሙ protest ማድረግ ነው። በቃ ዝም ብሎ መቃወም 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 ብቻ ኦርቶዶክስ የሚል ነገር ይኑረው፣ ያ ነገር የኦርቶዶክስ ይሁን፣ ከዛ በቃ መቃወም ነው። እና በጣም የሚሰለችም የሚያሳፍርም ባህሪ ነው እውነቱን ለመናገር። እና ኦርቶዶክሳውያን ግን እንትን በሉ፣ በርቱና የራሳችሁን ነገር ያዙ። Okay፣ በተለይ ባህላችሁን፣ እምነታችሁን፣ ትውፊታችሁን ያዙ። ባህል እምነት የሌለው፣ ትውፊት የሌለው አጥር የሌለው ነው። By the way እዚህ በምኖርበት በአሜሪካ ሀገር የፕሮቴስታንቱ ዓለም ባህል፣ ትውፊት እና ስርዓት ስለሌለው እንዴት መጥፎ እንደሆነ ብታየው፣ church ውስጥ የሚደረገው ጉድ፣ በየቸርቹ የሚደረገው ክፉ ነገር እና ኢትዮጵያን በተለይ ያዙ። እውነቴን ነው። ባህላችሁን፣ ቅዱስ ትውፊታችሁን፣ ስርዓታችሁን በደንብ ያዙ። በደንብ በደንብ ያዙ። በደንብ ያዙ። ይሄ ዝም ብሎ አይ እንዳልኳችሁ እኔ ብዙ ይሰለቸኛል ስለ ፕሮቴስታንት ማውራት። እግዚአብሔር እንግዲህ ይርዳቸው። ይሄን የመቃወም መንፈስ እንግዲህ ያቅልላቸው። ስንቱን ተቃውሞ እንደሚችሉ አላውቅም። ግን የሚገርመው ነገር እነሱ ይቃወማሉ፣ ወጣቱ ግን እየበረታ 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 ይመጣል እና በጣም ነው በቃ የሚገርመኝ። እነሱ ሌሊቱ ሙሉ ርዕሳቸው በቃ ኦርቶዶክስ ናት። የሌሊቱ ሙሉ ርዕሳቸው ኦርቶዶክስ፣ ሌሊቱ ሙሉ በጣም ነው የሚያስቀኝ። እኛ ጋር ደግሞ እዩት። Okay፣ እኛ ጋር ደግሞ ያለውን ነገር እዩት። አሁን አኬ ቤት ስታየው አኬ ጋር 4000፣ 5000፣ 8 ወንጌል በቃ ትምህርት ቃለ እግዚአብሔር፣ okay፣ ስለ ነገረ ስላሴ፣ ስለ ነገረ ጥምቀት፣ ስለ ነገረ ቁርባን፣ ስለ ነገረ ትንሣኤ ሙታን። እስቲ በፕሮቴስታንቱ ቤት አይታችኋል? ስለ ነገረ ቁርባን ትምህርት አለ የለም? እስቲ እዚህ ቲክቶክ ላይ ያሉት ፕሮቴስታንቶች ስለ ቅዱስ ቁርባን እስቲ የተማመሩበትን ጊዜ ስጡን። ቤታቸውን ከፍተው ዛሬ ስለ ቅዱስ ቁርባን ነው መማራ ያሉበት አለ? የለም፣ የለም። ምክንያቱም ከተነሳ ይጋጫሉ። ከተነሳ ችግር ሊመጣ ነው። Okay። ምክንያቱም መካነ ኢየሱስ የምትለው ሌላ ነው፣ ቃለ ሕይወት ሌላ ነው። Okay። ስለዚህ የለም። ርዕስ የምታዩት ምንድን ነው? ሐዋርያት ድነዋል ወይስ አልዳኑ? ኦርቶዶክሳውያን ለምንድን ነው የሚጾሙት? ሮብ ዓርብ ለምንድን ነው የሚጾሙት? በቃ አያችሁ፣ ለምን ይመስላችኋል? ለምን ይመስላችኋል? በቃ ሽወዳ ስላለ ተውት። ንጥቀት፣ ትንሣኤ ሙታን። እስቲ በንጥቀት አንድ ፕሮቴስታንት ቤቱን ከፍቶ ንጥቀት ይክፈት፣ አይገናኙ። ምክንያቱም አንደኛው group፣ አንደኛው sect ስለ 1000 ዓመት ሙሉ ምናምን ይላል። አንደኛው sect ደግሞ አይ ግማሽ አሁን ዓመት ተኩል ይላል። አይገናኙም። አያችሁ። እሺ፣ ነገረ ድነት፣ ነገረ ድነት፣ ነገረ ድነት ትምህርት ቢነሳ ፕሮቴስታንቱ አይማማሩ። Okay፣ ለምን? ግማሹ ጌታ የሞተው ለተመረጡት ነው ይላል። ለተመረጡት ብቻ ነው የሞተው፣ የተመረጡ ብቻ ናቸው የሚድኑት ይላል። Okay፣ ግማሹ ደግሞ አይ ይላል። ስለዚህ ያን ነገር አይነሳም። ነገረ ድነት ግማሹ group መዳን ይታጣል ብሎ ያምናል። ግማሹ group ደግሞ አይ መዳን አታጣም፣ ኃጢአት ብትሰራም መዳን አታጣም። Okay፣ እስካልካድክ ድረስ ኃጢአት ብትሰራ አንዴ ድናል፣ once saved always saved ይላል። ስለዚህ አይነሳም ይሄ። ስለዚህ አንድ የሚያደርጋቸው ምንድን ነው? ፕሮቴስታንት ወንድሞቻችንን ገድለ ተክለ ሃይማኖት አይደል? ታምረ ማርያም፣ በቃ ድንግል ማርያም ድናለች ወይስ አልዳነችም? ሐዋርያት ተጠምቋል ወይስ አልተጠመቁም? ንግስተ ሳባ ኢትዮጵያዊ ናት ወይስ አይደለችም? በጣም እኮ በጣም የሚያሳፍር ነው። በጣም በጣም በቃ በጣም የወረደ ማለት ነው። በጣም በቃ የመቃወም እንትናችሁ በጣም በቃ የመቃወም መቃወም በጣም ሲበዛ አይናችሁ ይታወራል። ከዛ እንደዚህ አይነት የወረደ ርዕስ፣ በቃ እንደዚህ ምንም እዚህ ጋር የማይባል ርዕስ፣ ንግስተ ማለት ህንደኬና ሳባ አንድ ናቸው ወይስ አይደሉም? በጣም እኮ በጣም እንዴ የተሻለ ርዕስ አይነሳም? የሆነ matured የሆነ ጠጠር ያለ እስቲ ዶግማዊ የሆነ ነገር አይነሳም? ወይ ጉድ! እንዲያው ቢገርማል። እኔ ቲክቶክ አንድ ትልቅ የሰጠን ነገር መሰላችሁ፣ የፕሮቴስታንቱን ማንነት አሳየን። By the way የፕሮቴስታንቱን personality፣ የፕሮቴስታንት ወንድሞቻችንን ትምህርት፣ የፕሮቴስታንቱን ወንድሞቻችንን ለካ ኦርቶዶክስ ናት የገቢ ምንጭ፣ ለካ ኦርቶዶክስ ናት ቤት ኪራይ የከፈለች። Okay፣ ለካ ኦርቶዶክስ ናት የዩቲዩብ ገቢ ምንጭ፣ ለካ ኦርቶዶክስ ናት የቲክቶክ ገቢ ምንጭ። በጣም የሚገርም ነው። በቃ የፕሮቴስታንቱን ማንነት በደንብ ያየንበት፣ የፕሮቴስታንት ወንድሞቻችንን ጥቂት በጣም መልካም ሰዎች፣ የሚያነቡ አንባቢ የሆኑ በጣም ብዙ ጥቂት ሰዎች አይቻለሁ እኔ። Okay፣ ለምሳሌ እንደነ አማን ፖድካስት። አማን ፖድካስት በጣም አንባቢ ነው። በጣም በጣም አንባቢ፣ የአባቶችን ትምህርት የሚያነብ፣ የአባቶችን ትምህርት በጣም በጣም የሚያነብ፣ ጠንቅቆ የሚያውቅ። ስለዚህ እሱ ላይ በጣም ብዙ ስድብ ይደርስበታል አያለው። ጥቂት በጣም መልካም ጎበዝ ፕሮቴስታንቶች አይቻለሁ። እውቀት ላይ የተመሰረቱ፣ የሚያነቡ፣ በደንብ open የሆነ ክፍት ልብ ያላቸው፣ ይህ ዝም ብሎ ሲቃወም የማይውል፣ ከርዕሳቸው እንኳን የሚገርመው ርዕሳቸው እንኳን በጣም የበሰለ ርዕስ፣ ነገረ ድነት፣ ነገረ ቅዱስ ቁርባን፣ ነገረ ስላሴ፣ ነገረ ድነት፣ ነገረ ትንሣኤ ሙታን ርዕሳቸው ፕሮቴስታንት ሆኖ ማለት ነው። እንደዚህ ወንድሞች አይቻለሁ፣ ጎበዞች አይቻለሁ። በጣም በጣም humble የሆኑ በጣም የማደንቃቸው አሉ። በተረፈ ግን በጣም ብዙሃኑ ግን በቃ እና ሌላው ደግሞ ርዕስ በጣም ያሳቀኝ አኬ ነበረ። ደግሞ አኬ ርዕስ ሆኖ የሆነ ጊዜ ላይ አኬ ሊመጣ ነው። Okay፣ አኬ ሊመጣ ነው ተብሎ ርዕስ ተከፈተ። አኬ የኛ ሰው፣ በኦርቶዶክስ ያለ የኛ ሰው፣ አኬ በዚህ አኬ በዛ በቃ። ከዛስ ደግሞ ቀጠለና ደግሞ ምን ሆነ? ይሄ የተረገመ፣ ይሄ አስጨርባሪ፣ ይሄ ሌባ ነው፣ ይሄ እንዲህ ነው፣ የወንጌል ጠላት ነው። በቃ አኬ ሲገባ የእሱን live ቪዲዮ ማስተላለፍ፣ ቁጭ ብሎ የእሱን live ከፍቶ በቃ እዛ ላይ ይሄ እኮ በጣም so shame፣ በጣም እኮ በጣም አሳፋሪ እኮ ነው። በቃ ይሄ የበታችነት ስሜት፣ ይሄ የማንነት ቀውስ፣ identity crisis የሚባለው፣ okay፣ ሌሎቹን ለመሆን መጣር፣ አኬን ለመሆን መጣር፣ በቃ የሆነ በጣም ነው እንዴ! ምን ያልተባለ ነገር አለ? ብር እያስከፈሉ ነው፣ promote እያደረጉ ነው፣ gamer ምናምን። ምንድን ነው ይሄ ሁሉ እንደዚህ መጨነቅ? የበታችነት እና ይሄ ሁሉ ነገር አይቻለሁ። በቃ ፕሮቴስታንቱ ላይ ይሄን ሁሉ ነገር አይቻለሁ። እውነቱን ለመናገር በቃ ግለሰቦች ሁሌ ስም በቃ እና ይሄ ሁሉ ለምንድን ነው ብትሉ የትምህርት ልዩነታቸው እንዳትነሳ ስለሚፈለግ ማለት ነው።
የትምህርት ልዩነት እንዳይነሳ ስለሚፈለግ፣ okay፣ የትምህርት ልዩነት እንዳይነሳ ስለሚፈለግ አንድ በጣም የገረመኝን ነገር ላሰማችሁ። ቆይ እንዲያውም አንድ በጣም የገረመኝን ነገር ላሰማችሁ። እሺ እስቲ፣ አዎ፣ እሺ፣ የት አለ መሰላችሁ? እሺ አላገኘሁትም። Anyways ላሰማችሁ ነበረ። አኬ ጋ ነበር ነው። አኬ ጋ ነበራችሁ? Okay። ያሬድ ኦርቶዶክሶች በልጠውናል እያሉ ነው። ጌታን በተለይ ቲክቶክ ላይ። አዎ፣ አሁን እኮ ችግሩ ፕሮቴስታንት ወንድሞቻችን ፉክክር ያዙ። አሁን እኮ የመብለጥ የመበላለጥ ጉዳይ አልነበረም። የመብለጥ የመበላለጥ ጉዳይ አይደለም። ግን በቃ ፉክክር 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 ፉክክር። ኤቢ፣ አይ ኤቢ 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 ወንድማችን። ሌላው ደግሞ የታዘብኩትን ነገር ስለ ፕሮቴስታንት፣ ሌላው ስለ ፕሮቴስታንት ምን ታዘብኩ ይመሰላችሁ? ቤታቸው ተከፍቶ እኛ ጋር ነው ያሉት። ቤታቸው ተከፍቶ እኛ ጋር ነው ያሉት። ለምሳሌ ሌሎች ወንድሞቻቸው ከፍተዋል፣ ግን እኛ ጋር ነው ያሉት። በቃ አይታቸው comment ላይ በቃ ኦርቶዶክሲያን ቤት ናቸው፣ ኦርቶዶክሲያን ነው የሚናገሩት። በቃ ቤታቸው እኮ ተከፍቷል። ቤታቸው ግን ሄዶ አይማሩም። ለምንድነው ቤታቸው የማይማሩት? አንደኛ ገድላት ድርሳናት እየተወራ ስለሆነ ወንጌል እየተማሩ ስላልሆነ እኛ ጋር ይመጣሉ። እውነቱን ለመናገር በቃ ሁሌም ለምሳሌ ስለ ጥምቀት አይወራም እነሱ ቤት፣ ቅድም እንዳልኩት ስለ ጥምቀት አይወራም። ማንም አንስቶ አያወራም ስለ ጥምቀት። ምክንያቱም ጥምቀት ላይ ካወሩ መካነ ኢየሱስ ችግር ልፈጥር ነው። ምን የሚለው መካነ ኢየሱስ የልጅነት ጥምቀት ተጠምቃለች፣ ለኃጢአት ስርየት ብላ ተጠምቃለች። አያችሁ፣ ለኃጢአት ስርየት ብላ ልጆች ሲወለዱ ከእናት ከአባታቸው ኃጢአት ይወርሳሉ። የውርስ ኃጢአት አለ ብላ ስለምታምን ስለዚህ ጥምቀት ላይ አይነሳም። ስለዚህ ምንድን ነው የሚያነሱት? ገድለ ተክለ ሃይማኖት። ቅዱስ ቁርባን አይነሳም። ለምን? መካነ ኢየሱስ ቅዱስ ቁርባን ሕይወት የሚሰጥ ነው ታስባለች፣ ታምናለች። ሌሎቹ ደግሞ ያምኑ መታሰቢያ ነው ምልክት ነው ነው የሚሉት። ስለዚህ ምን ይነሳ? ተአምረ ማርያም። እና በጣም የታዘብኩት ነገር በዚህ በቲክቶክ ቆይታዬ ፕሮቴስታንቶች መደበቂያ ያደረጉት እና የተስማሙት እነሱ ተለያይተው ግን አንድ ያደረጋቸው ገድለ ተክለ ሃይማኖት ነው። ሰው መጽሐፍ ቅዱስ አንድ አያደረገውም። ሰው ቃለ እግዚአብሔር አንድ አያደረገውም። ሰው ነገረ ድነት እንዴት አንድ አያደርገው? ነገረ ድነት አንድ አላረጋቸው፣ መጽሐፍ ቅዱስ ትምህርት አንድ አላረጋቸው። ግን ምን አንድ አረጋቸው? ገድለ ተክለ ሃይማኖት። ምን አንድ አረጋቸው? ተአምረ ማርያም። ምን አንድ አረጋቸው? ገድለ ዘርዓ ብሩክ። ምን አንድ አረጋቸው? መቃወም፣ ኦርቶዶክስን መቃወም። ብቻ ኦርቶዶክስን ተቃወም እንጂ በልዩነታችን እንሄዳለን ነው። ልዩነታችን ውበታችን ነው። ወንድሞቻችን ጋር ይህን ሁሉ ጉድ አይተናል። ቲክቶክ ይህን ሁሉ የፕሮቴስታንቱን የተሸፈነውን ኢየሱስ በሚል የተሸፈነውን ለምድ ሁሉ ገፎታል። እውነቱን ለመናገር ብዙ ሰው አይመስለውም ነበረ። በፕሮቴስታንቶቹ መሀል ይህ ሁሉ ክፍፍል እንዳለ ብዙ ሰው አያውቅም ነበር። እድሜ ለቲክቶክ ይህ ሁሉ የተሸፈነ ኢየሱስ በሚል ወንጌል በሚል የተሸፈነ ሁሉ ጭራሽ አንዳንዶቹ እኔን አይወክልም፣ እዩ ጩፋ እኔን አይወክልም፣ ማነው ነቢይ ሄኖክ እኔን አይወክለኝም፣ እገሌ እኔን አይወክለኝም። ሙሉ church ያላቸው ማለት ነው። ሙሉ church ያላቸውን ሰዎችን አይወክሉኝም። እና በጣም ብዙ የፕሮቴስታንቶችን ለምድ የተሸፋፈነች ለምድ ያየንበት፣ ሉተር የተሰደበበት ነው። ሉተር የተካደበት ነው። ሉተር በስመ አብ ሉተር እንደዛ የወዱት የነበረው ሉተርን ከአዲስ አበባ በተለይ ሉተርን እንዲጠሉት ነው ያደረጋቸው እና አባቶች እንደሌላቸው አይተናል። ችን ተናግሬ ወደ ቀሲስ ሄዳለሁ። ወንድሞቻችን ፕሮቴስታንቶች አባት ደግሞ እንደሌላቸው አይተናል። አባት ብሎ የሚጠሩት እንደሌለ፣ አባት የሚባል ነገር እንደሌላቸው፣ አባት እንደማያውቁ ወደኋላ ሲኬድ የቀደመችው ቤተክርስቲያን ውስጥ የአሁኗ ፕሮቴስታንት እንደሌለች አይተናል። እና በጣም ሐዋርያ ቅብብሎች ውስጥ እንደሌለች፣ በሐዋርያ ቅብብሎች ውስጥ እንዳላለፈች ሁሉ ቲክቶኩ ብዙ ነገር አሳይቶናል እና የብዙዎች ለምድ የተገፈበት ነው። የብዙዎችም እንግዲህ የቤት ኪራይም የቀነሰበት ነው። ምክንያቱም ብዙ መልስ ሲሰጥ የብዙዎች gift የቀነሰበት፣ የብዙዎች እይታ የቀነሰበት፣ የቤት ኪራይ በጣም የተቸገሩበት፣ ብዙ ብቻ ማጭበርበር የተደረገበትም ብዙ ነው። ቲክቶክ ብዙ አይተነዋል እና ተመስገን ነው። ቀሲስ እንኳን በሰላም መጡ። ቡራኬ ድረሰን፣ እንኳን ደረሰ።
እንኳን ደህና ቆየህን ዲያቆን ያሬድ። እንደው ለጥምቀት ያልሆነ ምናምን ይመስላል አለባበስም።
ይበጣጠስ። አይ ቀሲስ እንኳን አደረሰዎት ቀሲስ።
እንኳን አብሮ አደረሰን። ልጆቻችን ከስር ያላችሁ 575 ልጆቻችን እንኳን አብሮ አደረሰን። እንኳን ለታላቁ በዓላችን ለአደባባይ በዓላችን በሰላም በጤና በሕይወት አደረሳችሁ አደረሰን። እንግዲህ ጸበሉ ነው መሰለኝ እንግዲህ ያው መረጨት ሲጀምር መንጫጫት ሁሌም ያለ ነው።
አዎ ቀሲስ።
ተባረኩ፣ ብሩክ ሁኑ። እግዚአብሔር ይባርካችሁ፣ እግዚአብሔር ይፍታችሁ። በያላችሁበት ሁላችሁም ያሰባችሁትን ያሳካ፣ የልባችሁ መሻት ይፈጸም፣ የነካችሁት ሁሉ ይባረክ። ደስ ብሏችሁ መልካም በዓል አሳልፉ። ያሬዶ።
እሺ ቀሲስ እናመሰግናለን። ቲክቶክ እኮ ምን በተለይ የቲክቶክ ቆይታችን ጥቂት እያወራን ነበር እና እንግዲህ ሊዘጋ ስለሆነ ምን እስቲ አሳለፍን እና በተለይ እኔ በግሌ የፕሮቴስታንቶቹን ብዙ ነገር ያየንበት ነው። እንደ ፕሮቴስታንት እኔ የግለሰብ ሳይሆን እንደ ፕሮቴስታንት የፕሮቴስታንት እምነት ያለውን የክህደት ትምህርቶች፣ ክርስቶስ ላይ ያለውን ማላገጥ፣ ክርስቶስ ላይ ያለውን ትችት፣ የክርስቶስ ትምህርት ተቃዋሚ መሆን፣ ጌታ ስለ ቅዱስ ቁርባን ያስተማረን ትምህርት አለ። ስጋ እውነተኛ ነው፣ ደሜም እውነተኛ ነው ብሏል። እነሱ ደግሞ አይደለም ምሳሌ ነው ይሉናል። ጥምቀት ጌታ ያመነ ይጠመቅ ይድናል ይሉናል። እነሱ ደግሞ አይ ያመነ ከዛ ድኖ ነው የሚጠመቀው ይሉናል። ብቻ የጌታ ተቃዋሚ ትምህርት እንደሆነ በፕሮቴስታንት ያለውን I think ብዙ ሰው እንዲያውቅ ሆኗል። እዚህ ላይ ሀሳብ ይስጡ የእርስዎን ደግሞ ልምድ ቀሲስ፣ በተለይ ቲክቶክን በተመለከተ።
ቲክቶክ በጣም ብዙ ብዙ ነገሮችን እንዳልከው እንግዲህ ወሩ ምናልባት ይሄ ወር የመገለጥ ወርም አይደል፣ ወርሃ አስተርእዮ ነው የሚባለው እና በተለይ ደግሞ እንደኔ የፕሮቴስታንት አስተምህሮ በጣም የተገለጠበት ወቅት ነው ብዬ አስባለሁ። ድሮ እንደምታውቀው በጣም የለፋ ነው የመናፍቃን ምላሽ የሚል መልስ ስንሰጥ ነው እና ግን አካሄዱ እሱ አልነበረም። ልኩ አካሄድ መጠየቅ ነበር። በተለይ ቅድም እንዳነሳኸው በስላሴ ዙሪያ፣ በነገረ ክርስቶስ ዙሪያ፣ በነገረ ድህነት ዙሪያ፣ በተለይ እነዚህ በ five solas፣ አምስቱ ሶላዎች እምነት ብቻ፣ ጸጋ ብቻ፣ ክብር ብቻ፣ ክርስቶስ ብቻ፣ መጽሐፍ ቅዱስ ብቻ በሚሉት ነገሮች ላይ ትምህርታቸው እርቃናቸው የቀረበት፣ በተለይ ደግሞ በተለይ የ predestination እና double predestination ትምህርት ለሁለት የሰነጠቃቸው በጣም እንትን ነው። እንደው ከዚህ በፊት ታይ እንደሆነ እንደ ፕሮቴስታንት ሲባል ethical ምናምን ነበር የሚመስሉት እና ግን ውሸታሞች መሆናቸው የተገለጠበት፣ እርቃናቸው በአደባባይ የታየበት ብዬ ነው የማስበው። እና በተለይ አንባቢ ትውልድ በመምጣቱ ግሪኩ እንዲህ ይላል፣ ዕብራይስጡ እንዲህ ይላል የሚለውን ነገር ከዚህ በፊት ዝም ብሎ በማጭበርበሪያ ያነሱት የነበረውን ነገር በግሪኩም በ original በሆነውም ነገር ወደኋላ የተመለሱበት፣ አፋቸውን የያዙበት፣ ከዛ ደግሞ ነጥቃችሁ አድኑ እንደሚሉ ነፍሳትን ተነጥቀው የዳኑበት platform በጣም ብዙ ከፕሮቴስታንት፣ ከሙስሊም፣ ከ Jehovah Witness፣ ከሐዋርያት ቤተክርስቲያን ወደ ክርስቶስ ወደ ቤተክርስቲያን የመጡበት፣ ለዚህ ደግሞ ምስክር የነበርንበት ሁኔታ በጣም አስታውሳለሁ። ኦርቶዶክሳዊ ወንድማማችነት እህትማማችነት የበለጠ የጠበቀበት፣ ለቤተክርስቲያን ያለን ፍቅር እንዲጨምር፣ ከዓለም ያሉ ሰዎች ፊታቸውን ወደ ቤተክርስቲያን እንዲያዞሩ ያደረገ የቲክቶክ አገልግሎት ነው የነበረው። እንግዲህ ቤተክርስቲያን በዚህ በቲክቶኩ በስፋት እየታየች እየተገለጠች ታይታለች። ግቡ ግን ይህ አይደለም። ቲክቶክ ሳይኖር ቤተክርስቲያን ነበረች። ቲክቶክም እያለ ትኖራለች፣ ባይኖርም ደግሞ ትኖራለች። ምክንያቱም የተመሰረተችው መሰረቷ መልካም መሰረት ስለሆነና በዚህ እግዚአብሔር ይመስገን እኔ ወደዚህ ሀገር ስመጣ ቀድሞ የጠበቀኝ የቲክቶክ አገልግሎት ውጤት በጣም ብዙ ወንድሞች፣ በጣም ብዙ እህቶች በየትኛውም state ዞር ካልኩኝ እርሶ ቲክቶክ ላይ ያሉት ቄስ አይደሉ ምናምን የሚል ሰው አያጣኝም እና እግዚአብሔር ይመስገን ይህን ሁሉ ጸጋ ያገኘንበት ነው። እንቅልፍ ወንድሞቻችን ቢያጡም፣ ጊዜያቸውን መስዋዕት ቢያደርጉም፣ ገንዘባቸውን መስዋዕት ቢያደርጉም ግን ለፍሬ ያለው አገልግሎት እንደነበር እንግዲህ ስለነበርኩኝ ምስክርነት መስጠት እችላለሁ። ያሬድ እንዳላበዛ።
እሺ ቀሲስ በጣም እግዚአብሔር ይስጥልን፣ እናመሰግናለን። ቃሎት ያሰማልን። ኢዮባይ እንኳን በሰላም መጣ። ኢዮባ።
እንዴት አመሻችሁ? ቀሲስ ይፍቱኝ ባርኩኝ። ሰላም ብያለሁ። እንዴት ናችሁ?
እግዚአብሔር ይመስገን። እግዚአብሔር ይባርክ። እግዚአብሔር ይፍታው ለሰንበት። እንኳን አደረሰህ ለከተራ።
እንኳን አብሮ አደረሰን።
የት አሳለፍክ?
እዚሁ ሰፈር።
የተወረወረ ነገር ነበር ወይስ?
ወደ እኔ ነው?
ወይ ወደ አንተ ወይ ወደ ሌላ?
አይ የለም ቀሲስ።
እሺ እሺ፣ እንኳን አደረሰ።
አሚን አሚን። እንኳን አብሮ አደረሰን። ያሬዶ።
እዮባዬ።
አላፋትን እኮ አስታወስከን። ነጭ በነጭ።
አዎ በዓል ነው እንግዲህ። አንተም እኮ ነጭ ነው profile።
የኔማ ሁሌ አንዱ ቅድም ነጠላዋን እጠባት አለኝ።
መቼ ነው የምታወልቀው ከላይ ላይ ብሎ?
ቀየር አድርጋት ሲጠባት አለኝ።
እንኳን በሰላም መጣ ብዬ አንዳንድ ነገሮች ያው ቲክቶክ እዚህ ሀገር ሊዘጋ እንግዲህ የሚችልበት እድሉ በጣም ሰፊ እየሆነ ነው እና አንዳንድ ነገሮች አንድም እያመሰገንኩ አንተንም ሌሎችንም ወንድሞችን እየጠራው ስም እያመሰገንኩ ነበረ። በጣም እናንተን ያገኘንበት፣ እናንተን የመሰሉ ወጣቶች ለቤተክርስቲያን ያሉ የሚያገለግሉ ወንድሞች ያገኘንበት፣ ከዛ ግን አልፎ ግን በተለይ ደግሞ የፕሮቴስታንቱን ለምድ የተገፈፈበት ነው። መጀመሪያ ስለ ፕሮቴስታንት ብዙ ሰው የነበረው ነገርና አሁን ደግሞ እናንተ ደግሞ በውይይታችሁ በነበረው ነገር ደግሞ ብዙ ሰው ያወቀው ነገር አለ እና አንተም በተለይ ዕቅበተ እምነቱ ላይ ብዙ እንዳገለገለ ብዙ እንደቆየ ቲክቶክ በተለይ ኦርቶዶክሳዊነትን ለማሳየት ትምህርቷን ለመግለጥ ደግሞ ዘመናት ሙሉ ሲቃወማት አሁንም ሲቃወማት ዛሬ ራሱ ይቃወማሉ። ቤት ከፍተው ጥምቀትን ሲቃወሙ ነበረ። ሰዎች ሄዶ መዘመሩን ሲቃወሙ ነበረ። በጣም ሁሉ ነገር ይቃወሙ ነበረ እና የፕሮቴስታንቱን ነገር ያየንበት የገለጥንበት የተገለጠበት ነው እያለን ነበር እና እስቲ አንተን ደግሞ ሀሳብ አሳውቀን እዮባ።
ያው እንደማይዘጋ አምናለሁ። ማመን ደግሞ መብቴ ነው። ትራምፕ ራሱ አያገባው። ያው ቢዘጋም መልሶ እንትን ማለቱ አይቀርም ምናምን ምናምን የሚሉ ገማቾችም አሉ። ዞሮ ዞሮ ዋናው ሀሳብ ቲክቶክ አገልግሎቱን ያሰፋ እንጂ ብቸኛ አማራጭ አይደለም። የጠቀመን ጥቅም አለ፣ ትልቅ ጥቅም ነው።
ግን ብቸኛ አማራጫችን አይደለም። ትልቁን ግንኙነት አስፍተንበታል። እግዚአብሔር በፈቀደና በረዳን መልኩ ተገናኝተንበታል። እህት ወንድሞች አፍርተንበታል። ስለዚህ እስከ ዛሬ በነበረን ግንኙነት የምርም በክርስቲያናዊ ግንኙነት ከነበርን የአንድ platform መዘጋት አያግደንም ማለት ነው። ሌላ platform ላይ ሄደን ደግሞ ቤተክርስቲያን እናሳይበታለን። ስለዚህ ፈጽሞ ይሄ መለያየት ይሆናል ብዬ አላስብም። እና የተለያዩ ሌሎች platform ኦች አሉ አሁን እየተነገሩ ያሉ ምናምን፣ እነሱንም እንሞክራለን። ፌስቡክ፣ ዩቲዩብ፣ እነዚህ ሁሉ የኛ ናቸው። ለምሳሌ ቲክቶክ ከመምጣቱ በፊት እኛ ቴሌግራም ላይ ነበርን እና ቴሌግራሙን ሳይዘጋ ምን ሳይል ወደዚህ የመጣ ነው፣ ወደ በለጠው አገልግሎት ማለት ነው። የበለጠ ሰው እዚህ ስለሚገኝ በሚል። ልክ እንዲሁ ደግሞ የበለጠ ሲገኝ ቲክቶኩ ባይዘጋ እንኳን፣ ቲክቶኩ እያለ እንኳን የተሻለ ሌላ ብዙ ሰው ያለበት ቢኖር እኮ ትተነው ልንሄድ እንችል ነበር። ልክ ቴሌግራሙን ትተነው እንደመጣ ነው ማለት ነው። ያው ትተነው ማለት ቲክቶክ ላይ እንዳለው አይደለም እዛ ያለውና ልክ እንደዛው ነው እና አሁንም እንደዛ ነው ማስበው። ግን ቲክቶክ በጣም ቤተክርስቲያንን አገልግሏል ብዬ አምናለሁ። በጣም ለምን ከተባለ በቤተክርስቲያን ውስጥ ያሉ ትምህርቶች ብዙ ፕሮቴስታንቶች አያውቋቸውም ነበር። እንደውም አንዳንዶቹ እኮ ሲመጡ እናንተ እኮ ሰው የምታመልኩ ቅዱሳን የምታመልኩ ይመስለን ነበር እያሉ ነው የሚናገሩት። ለምን ከየት አመጣችሁት ሲባሉ እንዲህ ነው ያደግነው። ስለዚህ ስለ ቤተ ክርስቲያን የተሳሳተ ትምህርት ሲነገራቸው ሲያስተምሯቸው ያደጉ ትውልዶች አሉ። የቤተ ክርስቲያን ትምህርት ደግሞ ሊያውቁበት የሚችሉት ምንም አይነት መንገድ ያልነበረ ማለት ነው። ቲክቶክ ይሄንን ችግር ፈቶታል ብዬ አስባለሁ። ብዙ ሰው ጋር ይደርሳል። በጣም ብዙ ወጣት ያለው ቲክቶክ ላይ ነው። በአንድም በሌላ መንገድ ያውቃል ማለት ነው። የቤተ ክርስቲያንን ትምህርት ወጥቶ አለመመስከሩን አኔ እዛውም ሆኖ ቤተ ክርስቲያንን ማወቁ፣ እዛው ሆኖ የራሱን እምነት ማወቁ የሆነ ቀን እንዲመለስ ያደርጋል። የተመለሱ ብዙ ቆጥረን ማንችላቸው ሰዎች አሉ። እንዲመለሱ ደግሞ እርሾ የተጣለባቸው ብዙዎች አሉ። እልፍ አላፋት ነው የሚሆኑት እነሱ። ምክንያቱም በተለያየ ጊዜ በተለያየ ምክንያት የተለያዩ ርዕሶች ተነስተው ሰዎች ዘንድ የጣልናቸው ነገሮች አሉ እና እግዚአብሔር በእነሱ በዛች በተዘራችው ዘር እንደሚሰራ እናምናለን። እና እንግዲህ ይሄን platform እግዚአብሔር ለቤተ ክርስቲያን ሰጥቷታል ብዬ አስባለሁ። በፊት ላይ ያሬዶ የምታስታውሱ ከሆነ እዚህም ያላችሁ መናፍቃኖች ገብተው ቤተክርስቲያን ሲሰድቡ 1000 ሰው 2000 ሰው ሲከተሏቸው በጣም ብዙ ነበረ። ምክንያቱም እኛ ጋር 200 ሰው ከገባ ሰርግና ምላሻችን ነበረ። ሰው አልነበረም እውነቱን ለመነጋገርና አብዛኛው ዓለማዊ ነበረ። ከዛን ደግሞ እነሱ ደግሞ ከኛ በተሻለ መልኩ ቶሎ ወደ ቲክቶኩ ምናምን መጥተው ብዙ ውሸት ዋሽተው ነበረ። እግዚአብሔር ቀን አለው። በራሱ ቀን ሲሰራ እንግዲህ እንደ ጉም በኖ የተበተነ ኃይል አለ። ይሄ እግዚአብሔር ስራ ነው። የኛ ወይም የቲክቶክ company ም አይደለም። ይሄንን እንትኑን ተጠቀመና platform ኡን እግዚአብሔር ሰራ። ቤተክርስቲያን ታየችበት። ብዙ መምህራን ሊቃውንት ሀሳባቸውን ሰጡ። እዛ ተጽዕኖ ነው እዛ እንዲደርስ ያደረገው እና ትልቅ ተጽዕኖ ነበረው። በየትኛውም ጊዜ ቤተክርስቲያን ባዘነችበት ጊዜ ተጽዕኖ ነበረው ቲክቶክ። ዘወትር ደግሞ በትምህርቱ ተጽዕኖ አለው። በዓለም ውስጥ ያሉ ሰዎች አሁን ወደ መንፈሳዊ ነገር መጣ መጣ እያሉ ነው። ይሄ የቲክቶክ ተጽዕኖ ነው፣ ቤተክርስቲያን የማሳየት ማለት ነው። እና እዚህ ያላችሁ ወንድም እህቶቼ ሌላ platform ላይም ስንሄድ ይሄ ኦርቶዶክሳዊ እንቅስቃሴያችን ሊቆም አይገባም። በየሄድንበት ሁሉ ሰውን ወደ ብርሃን መጥራት፣ ቤተክርስቲያንን ማሳየት ከሁላችን የሚጠበቅ፣ በዙሪያችን ያሉ ሰዎች ጋር ዕቅበተ እምነት መስራት አለብን። እነንትና ብቻ የሚሰሩት አይደለም። ዕቅበተ እምነት ከራስ ነው የሚጀመረው። ራስን መጠበቅ ዕቅበተ እምነት ነው። ምክንያቱም እኔ ለቤተ ክርስቲያን ያለው ልል የምችል ሰው ልሆን ስለሚገባ ማለት ነው። በምን እጠብቃለሁ? በመማር፣ በማወቅ። ከዛስ በዙሪያ ያሉ ሰዎችን ቤተሰቦቼን እጠብቃለሁ።
ሌላ ዕቅበተ እምነት እንግዲህ ከዚህ በፊትም እንዳልኩት አባቶችን መጠበቅ ነው። እረኛ ሲጠበቅ፣ ምክንያቱም መንጋ ለመበተን እረኛ ነው የሚመታው ታውቃላችሁ። መንጋውን ለመበተን እረኛን ይመታሉና እኛ ደግሞ ከእረኞቻችን ጎን መቆም በየትኛውም ሁኔታ ግድ ነው። ከፋም ለማም እረኞቻችን እረኞቻችን ናቸውና እሱም አንዱ የዕቅበተ እምነት መንገድ ነው። እሱ ደግሞ መሰረታዊ ጉዳይ ነውና እሱን መጠበቅ እና ይሄ የሆነ የሆነ ጊዜና የሆነ የሆነ ቦታ ብቻ ሳይሆን ሊሆን የሚገባው ሁልጊዜ። ከዚህ በፊት ገጠመኝ ብዬ ተናግሬ ነበር። ቦሌ አካባቢ እኔና ዮሐዴን ጫማ አስጠርገን ብድግ ስንል ብሩን ስሰጠው ኢየሱስ ይወድሃል ብሎ ነው የተቀበለኝ እና ፕሮቴስታንት ነው። በጣም ነው ያደነኩት ያሬዶ በዛ ስራ ሁኔታ በዛ ሁኔታ ውስጥ ሆኖ ላመነበት ነገር ዋጋ እየከፈለ ነው። ይነስም ይብዛም ትልቅ ነገር ነው ይሄ። የእሱን ቆራጥነት ያሳያል። እኛስ በዙሪያችን በቢሮ በጓደኝነት ከኛ ቤተ እምነት ውጪ ከኛ ክርስትና ውጪ ያሉ ሰዎችን በምን መልኩ ለመጥራት ሞክረናል? ለመሳብ ሞክረናል ወይ? ስለ እምነታችን ሰብከናል ወይ? ካላደረግነው ያ የተሻለ ነው ማለት ነው። ስለዚህ ይሄ ከኛ የሚጠበቅ ነው። እና ብዙ ሰው የሚሸወደው ደግሞ አንዱም በምንድን ነው? በጓደኝነት በምናምን ከኛ ውጭ ያሉ ሰዎች በጣም ብልጥ ናቸው። በየትኛውም መንገድ በኢኮኖሚ እንበል በምንም መልኩ ወደ ራሳቸው ለመሳብ ይሞክራሉ እና የትኛውንም አማራጭ ይጠቀማሉ። እኛ ግን አንጠቀምም። ጓደኝነት ከተባለ በቃ ተባለ ነው። እምነታችንን ቁጭ ነው የምናደርገው። እነሱ ግን እንደዛ አይደሉም። በጓደኝነት ውስጥ የእነሱን እምነት ጣል ማድረግ ይፈልጋሉ። እከሌን አናግር፣ እከሌን አግኘው፣ ተዋወቀው እያሉ ብዙ ሰው ለማስተዋወቅና ሰውን ወደዛ ለመሳብ ይሞክራሉ። ይሄ እኛም ልንጠቀመው የሚገባ ነገር ነው። ምክንያቱም ሰውን ወደ ብርሃን ወደ ክርስቶስ ለመጥራት መሄድ ያለብን ርቀት ድረስ መሄድ አለብን። ከኃጢአት በቀር፣ ከተንኮል በቀር፣ ከማስመሰል በቀር፣ ሰውን በክፋት ከማጥመድ በቀር በመልካም በሆኑ ነገሮች ሁሉ እኛም መሳተፍ መስራት ስላለብን ይሄ ከኛ የሚጠበቅ ነው። እንግዲህ ቤተክርስቲያናችን በደንብ እየታየች ነው። እግዚአብሔር ይመስገን። ሙሉ ሆና ሙሉ ትምህርቷ እንዳይደርሳቸው በተለይ ከቤተክርስቲያን ውጭ ያሉ ሰዎች በራሳቸው ሰዎች ተተብትበው የተያዙ ነበሩና እነሱ በ social media አማካኝነት አውቀዋል፣ ወደፊትም ያውቃሉ። እና የቲክቶክ ቢዘጋም ባይዘጋም እኛ ግን እንቀጥላለን ነው የኔ ሀሳብ። ቢዘጋ ሌሎች አማራጮች አሉን፣ ባይዘጋ ሌሎች አማራጮችንም ጭምር ጠቅልለን አብረን በዚሁ እንሰራለን። ለምሳሌ በሌላ platform ያሉ ቲክቶክ ላይ ማይመጡ ሰዎች ካሉ እኛም መሄድ ይኖርብናል። ልክ ሐዋርያቱ ይሄዱ አልነበረ? ወደ ህዝብ እና አህዛብ ተልከዋል። ስለዚህ መሄድ ግድ ይሆናል ማለት ነው እና በየትኛውም ነገር ላይ በተለይ ሙያውም ያላችሁ ልምዱም ያላችሁ እና ሌሎች platform ኦችንም በደንብ የምታውቁም ሰዎች ካላችሁ እየጠቆማችሁን ልንሄድ ይገባል ነው የምለው እና እግዜር ይስጥልኝ።